ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንደምን ቆያችሁ? እንዴት ሰነበታችሁ? ከትንሽ ቀናት መጥፋት በኋላ ከወንድማችን ባባ ጋር የተለመደውን ወቅታዊ ጉዳዮች ላይ የምናደርገውን ውይይት ይዘንላችሁ ቀርበናል። በውይይቱ እንደምትጠቀሙ እየገለጻችሁ ነው ያላችሁት። በዛሬው ውይይትም የተሰማችሁን ከስር በ comment በመግለጽ መነሳት ያለባቸውን ሀሳቦች ጥቆማ መስጠት እንድትተባበሩን መጠየቅ እወዳለሁ። ዛሬ ከባባ ጋር ወደ ተለመደ ወቅታዊ ሀሳቦች እና ትንታኔዎች እንሻገራለን። ባባ እንዴት ነህ? እንኳን በሰላም መጣ በድጋሚ ወደ መሀል ሚዲያ።
እንኳን ደህና ቆየኝ ደሱ፣ እንዲሁም እንኳን ደህና ቆያችሁኝ መላው የመሀል ሚዲያ ቤተሰቦች። ከአንዳንድ ማህበራዊ ጉዳዮች ገጥሞኝ አንድ ሁለት ሶስት ቀናትን አንድ ሁለት ፕሮግራም ሶስት ፕሮግራሞችን መገኘት ኖሮብኝ አልተገኘውም እና ከአቅም በላይ በሆነ ምክንያት ስለሆነ እንግዲህ ውድ የመሀል ሚዲያ ቤተሰቦች ይቅርታዬን ይቀበሉኛል የሚል እምነት ስላለኝ አሁን ተመልሰናል። Every other day እንቀጥላለን። ወቅታዊ ጉዳዮች ላይ እንዳስሳለን። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ የሀገራችንን ጉዳዮች እንዳስሳለን። So እንኳን ደህና ቆያችሁ ነው generally ማለት ፈልገው ደስዬ።
እጅግ አመሰግናለሁ። እንደውም ዛሬ በአጋጣሚ live በነበረኝ ፕሮግራም እየተጠየቅኩ ነበር፣ የጠፋ እየተባልኩ ነበርና ለዛውም ምላሽ ይሆናል። አጋጣሚንም እንግዲህ በምክንያቶች እንጂ ባለመፈለግ እንዳልሆነ ቤተሰብ እንዲገነዘብ ስለሰጠሁ ማብራሪያ አመሰግናለሁ። ወደ ዕለታዊ ውይይታችን ከመግባታችን በፊት እንግዲህ በሀገራችንም በዓለማችንም ብዙ ክስተቶች የተከናወኑ ነው ያሉት። በዋናነት የዓለም መነጋገሪያ ሆኖ ያለው የኢራኑ ፕሬዚደንት ማረፋቸው ነው። ምናልባት እዛ ጋር የምትለው ነገር ካለ በልና ወደ ሀገራችን ፖለቲካ በሰፊው እንመለስ።
ትክክል። አሁን በዓለም ላይ ካሉ ትልቁ issue ዎች የኢራኑ ፕሬዚደንት የኢብራሂምን ሞት ተከትሎ ነው። እንግዲህ ለመላው የኢራን ዜጎች መጽናናት እንመኛለሁ። ለሟች ኢብራሂም እና ለእሳቸው የውጭ ጉዳይ ሚኒስትር ለነበሩት ወንድማቸው አላህ ጀነተል ፊርዶስን እንዲወፍቃቸው በጀነት እንዲያኖራቸው መልካም ምኞቴ ነው እላለሁ። ወደ እኛ ሀገር ፖለቲካ መቀጠል እንችላለን።
መልካም። ያው እንደተለመደው የኢትዮጵያ ፖለቲካ በልማትም በትጥቅ ጭቅጭቅም አብሮ ነው እየሄደ ያለው። ለወራት ለዓመታት እየዘለቀ ያለበት ሁኔታ ነው ያለው። ወደ ሰሜኑ አካባቢ ያለው የታጣቂዎች እንቅስቃሴ በእጅጉ የቀነሰ ቢሆንም ዛሬም አልቆምም። ዛሬ ከተሰሙ መረጃዎች በተወሰነ መልኩ ወደ ጎንደር አካባቢ ቁጥራቸው ቀላል የማይባል እንደተደመሰሱና እንዲሁም እጅ እንደሰጡ መከላከያም ሌሎችም የመንግስት ተቋማት ሚዲያዎች ሪፖርት እያደረጉ ነው ያሉት። ጎን ለጎን ደግሞ ያለፉት ቀናት እጅግ የበዛ ትልልቅ የሀገሪቱ ተቋማት የተመረቁበት፣ ስራ የጀመሩበት፣ ከሆስፒታል ጀምሮ የመከላከያ ኮማንዶች ምርቃት ጀምሮ እንዲሁም ደግሞ የቴክኖሎጂ ተቋማት፣ ዛሬ ደግሞ የኮሪደር ልማትን በሚመለከት የተጠናቀቁ መንገዶች ክፍት መሆናቸው በደንብ በሰፊው እየተዘገበ ነው ያለው። ትናንትናም የአይነ ስውራን ትምህርት ቤት አዳሪ ትምህርት ቤት በኢትዮጵያ የመጀመሪያ የሆነው በቀዳማዊት እመቤት ጽሕፈት ቤት የተሰራ ተመርቋል። እንዴት ታዘብክ የሄደ ያለውንም የልማት እንቅስቃሴ እንዲሁም ደግሞ እየተደረገ ያለውንም የትጥቅ ትግል የሚሉትን የአሜሪካንም የፖሊሲ አቅጣጫ የገለጸ መግለጫ ተሰጥቷልና ብዙ ነገሮች ናቸው የተከናወኑት ከተለያየን ወዲህ። እሱ ላይ ያንተን reflection ሰፋ አድርገህ እንድትገልጽ እድሉን ልስጥህ ባባ።
Thank you ደሱዬ። ትክክለኛና መሰረታዊ መነሳት ያለባቸውን ጉዳዮችን የዳሰሳ አጀንዳ ነው። በጣም ደስ የሚል። ከየትኛው ልነሳ መሰለ? በሰሜን ኢትዮጵያ especially አማራ ብሔራዊ ክልላዊ መንግስት ላይ ካሉ ጉዳዮች ጋር ተያይዞ ላንሳ። Mute አድርገው ያስተጋባል ደሱ። So ምንድን ነው ከዛ area ላይ ስንነሳና ስንጀምር አማራ ክልል ላይ የተደራጀው ኃይል የሰላም ታጋይ ነኝ፣ የሰላም ጉዳይ አስፈጻሚ ነኝ፣ ለአማራ ሕዝብ በቁርጠኝነት የምታገለው የሚል የማጭበርበሪያ አጀንዳ ይዞ የራሱን account ና ኪስ ሲያደልብ፣ የመረጣቸውን ሰዎች እንደፈለጉ እንዲዘርፉ፣ ያሻቸው ሰዎችን እንዲገሉ፣ ያሻቸው ሰዎች ሀብት እንዲያካብቱ፣ እሱ ያልፈቀደላቸው ሰዎች ደግሞ እንዲደህዩ ሲያደርግ የነበረ ስብስብ በሁለት መልኩ የአማራ ወጣት መረዳት ቻለ። ይህንን በሁለት መልኩ፣ አንደኛው በትጥቅ ትግሉ ትጥቅ ትግል ውስጥ በሚባለው ጉዳይ ላይ የተሳተፉ፣ ሌላኛው ደግሞ ዳር ሆኖ ከሁለቱም ወገን ውጭ ሆነው የትኛው ይሻላል ብለው እየመዘኑ የነበሩ ወጣቶች፣ የማህበረሰብ ክፍሎች አሁን ግልጥ ብሎ መጣ። ምን መሰለ፣ ይህ ትግል የገንዘብ ትግል መሆኑ፣ ይህ ትግል የመዝረፊያ ትግል መሆኑ፣ ይህ ትግል የመስረቅ መሆኑን በሚዲያ በአደባባይ ሌት ተቀን እየመጡ ሲደሰኩሩ ታያቸዋል። ትግሉን በሚዲያ የበላይነት የሚመሩ ሚዲያዎችም በሚዲያው ስር ያሉ ግለሰቦችም ሲፈረካከሱ እውነተኛ ትግል እንዳልሆነ፣ በትጥቅ ትግል የሚመጣ የአማራ ሕዝብ ፋሲካ እንደሌለ ሲረዱ በጎንደር አካባቢ እጃቸውን በመስጠት፣ ስልጠና በመውሰድ፣ ወደ ሰላማዊ ህይወታቸው በመግባት ጥያቄያቸውን በህጋዊ መልኩ ለማስመለስ ደፋ ቀና ለማለት የተዘጋጁ ፋኖችን ማየት መታዘብ ችለናል። ፋኖ ውስጥ ያልነበሩ፣ የመንግስት ደጋፊ ያልነበሩ፣ ዝም ብሎ የሚኖሩ የማህበረሰብ ክፍሎች ደግሞ ከመንግስት ጋር አብሮ በመኖር በመሆን ይህን ጽንፈኛ ኃይል ተዋግቶ ስርዓት ማስያዝ እንዳለበት እያመነ መጥቷል። የክልሉ መንግስት ባይዘ በጸጥታና አስተዳደር የክልሉ ጸጥታ ቢሮ መግለጫ ወጥቷል። ቀን ከቀን የተሻለ ሰላምን ማረጋገጥ እየተቻለ ነው። በማደናገር አጀንዳ ተጠምዶ የነበሩ ሰዎች በማደናገር አጀንዳ busy ካልሆኑ ማጭበርበር እንደማይቻል ረስተው አፈቀላጤ ሆነው ይሸውዱት የነበረውን ወጣት ትተውት ገንዘብ ላይ busy ሲሆኑ no፣ ለምንድን ነው እነኚህ ሰዎች በገንዘብ የሚጣሉት? ለምንድን ነው እነኚህ ሰዎች በገንዘብ የሚባሉት? ትግሉ የገንዘብ ነው እንዴ? ትግሉ ሀብት የማካበት ነው እንዴ? በምን ስሌት ነው የአማራን ህዝብ ጥያቄ በትጥቅ ትግል ማስመለስ የሚቻለው የሚል ጠያቂ ወጣት ገጠማቸው። ያን ለማስተባበል እነ ሀብታሙ አያሌው ዛሬ ስዊድን ናቸው። ጥቂት ጥቂት በጣም ተራ የሆነ ሰው ነው የተቀበላቸው። የገንዘብ ትግላችሁ የገንዘብ ትግል ነው፣ ሸውዳችሁናል ሲባሉ ያቀረቡትን ነገር ታያለህ። እንደ ሬድዋን ሁሴን ከረባት አድርጌ ባለስልጣን መሆን ይችል ነበር አለ አንድ ሀብታሙ አያሌው የሚባል ሰው፣ ይቅርታ። አየህ፣ ሬድዋን ሁሴን አረጋ ከበደን መሆን አይከብደኝም ነበር አለ። አረጋ ከበደ የታላቁን የአማራ ህዝብ አደራ ተቀብሎ እያስፈጸመ ያለ ድንቅ መሪ ነው። ኢትዮጵያ አለኝ ከምትላቸው የሰላም ታጋዮችና አሉኝ ከምትላቸው ተጽዕኖ ፈጣሪ የሚባሉ ፖለቲከኞች በእውቀትም ተናግሮ በማሳመንም ተጽዕኖ በመፍጠርም የተሻለ አደራን በመቀበልም ሀገር እየመራ ያለ ሬድዋን ሁሴን ጋራ ራሱን compete የሚያደርግ የዱርዬ ስብስብ ነው። So አማራ ክልል ውስጥ በትጥቅ ትግልም ውስጥ ተሳትፎ የነበረው፣ ከትጥቅ ትግል ውጭም ሆኖ እሳቱን ዳር ሆኖ ያ የነበረ ወጣት የነ ሀብታሙ አያሌው፣ የነ እስክንድር ነጋ፣ የነ ዘመድኩን በቀለ ሌብነት አፍጥጦ ሲመጣ ራሱን ነፃ ማውጣት ፈለገ። ፋኖ እጁን አይሰጥም ይላል ሀብታሙ አያሌው ይመጣል። እንዴት ነው የማይሰጠው? ከራሱ ውጪ ሀብታሙ አያሌው የሚባል ሰው የሚሰራቸው እያንዳንዱ ነውሮችና ገንዘብ ለማግኘት የሚካሄድባቸው ርቀቶች የአማራን ህዝብ በቶሎ፣ የአማራን ወጣት በቶሎ አነቃው፣ በቶሎ አነቃው። ፋኖ ደሙን የሚገብረው የዘመድኩን በቀለን ኪስ ለመሙላት እንደሆነ ገባው። ስለዚህ ምንድን ነው የሚሻለው? ጥያቄ ፍጹም መንግስት የለም በዓለም አይደል? እንደሱ የአማራን ህዝብ ጥያቄ በሰላማዊ መልኩ ለማስመለስ ጥረት የሚያደርግ ወጣት ተፈጠረ። የክልሉ መንግስት ይህ ይበል የሚያሰኝና ተጠናክሮ ሊሰራበት የሚገባው ተግባር ነው ሲል መግለጫ ወጣ። አይ ፍጹም ውሸት ነው፣ ፕሮጀክትም አላስመረቁም። በአይኔ ያየውን የፈጠጠ ነገር ሞተር ሳያጠፉ ከሄሊኮፕተር ወረዱ፣ ተደናብረው ነበረ። እስኪ አብይ አህመድ የመጣው ጥይት በማይበሳው መኪና ነው። No፣ የአማራ ወጣት ነቅቷል። መሸወድ አትችልም። ትንሽ እረኛ ነው ያለው። ማን ነው? ትንሽ መንጋ ነው ያለው። እረኛውን ይቀይራል። እረኛው ስለ ፍትህ የሚያወራ ሰው፣ ስለ እኩልነት የሚያወራ ሰው መሆን እንዳለበት አብዛኛው የአማራ ወጣት እያመነ ነው። ቀጥሎ የሚያምራል። በዘመድኩን በቀለ፣ በሀብታሙ አያሌው፣ በእስክንድር ነጋ እረኝነት የሚነዳ ፖለቲካ at the end of the day አማራን ከሌላው ህዝብ መነጠል፣ አማራ ክልል በኢኮኖሚ እንዳያገግም ማድረግ፣ የራስን ኪስ መሙላት፣ አማራ ክልል ሁሌ በድህነት እየተሰቃየ በተሻለ አገር ጫማ ጠርጎ ሀብታም በሚኮንበት አገር ላይ የሚኖሩ እነ ዘመድኩን በቀለና ሀብታሙ አያሌው የአማራን ሕዝብ በማደህየት ሀብት መፍጠር እንደፈለጉ ፈረሰች በሚሏት ባህር ዳር ላይ ከአማራው ሕዝብ በሰበሰቡት ገንዘብ ህንፃ እንደሚሰሩ ስለገባው የአማራ ወጣት ነቅቷል። ሀብታሙ አያሌው፣ ዘመድኩን በቀለ የሚሸውደው ወጣት ረጅም ጊዜ አይቆይም። ለመሰለ ጥቅምን መሰረት ያደረገ፣ ገንዘብን መሰረት ያደረገ፣ ጥላቻን ያዘለ ትግል ይመሩ የነበሩ የሚመሩ ሰዎች ሁልጊዜ በዓለም ካየ ተሻጋሪ አይደለም ሀሳባቸው። ለተወሰነ ጊዜ አገር እያዝልን ይላሉ። ለተወሰነ ጊዜ ምድሩን ብጥብጥ ያደርጉታል። At the end of the day ግን ያበቃል። So አማራ ክልል ውስጥ ከፍተኛ የሆኑ ትላልቅ ባለስልጣናት በተገኙበት ትላልቅ አገራዊ ፕሮጀክቶች ተከናውኗል። ትላልቅ የሀገር ፕሮጀክቶች ተመርቀዋል። በአይኑ አይቷል። ሁለት ነገር ልበል እዚህ ጋር። አንደኛ፣ አማራ ክልል ውስጥ የሚደረጉ አይደለም ትላልቅና ግዙፍ ፕሮጀክቶች ቀርቶ አንዲት ተራ ፕሮጀክት ማስቆም የሚችል ብቃት የሌለው የትጥቅ ታጋይ በዓለም አማራ ክልል ውስጥ የተደራጀ ኃይል ብቻ ነው። ምንም ብቃት የሌለው ገንዘብ በመሰብሰብ አንድ ነገር ማስቆም የማይችል፣ ሊችል የሚችለው በእኔ account ገንዘብ ሰብስቡ ብቻ ነው ሊል የሚችለው። ሁለተኛ፣ ይህን ማስቆም የማይችል ታጋይ ደግሞ ለህዝቡ እንደማይጠቅም ህዝቡ መረዳት ችሏል። ወጣቱ መረዳት ችሏል። PP አማራ ክልል ውስጥ 50+1% ኡ እንደተጠበቀ መንግስት ለመመስረት 50+1 ስለሚበቃ 50+1 ድምፅ አግኝቶ መንግስት የመሰረተ ፓርቲ ነው። አይዞህ ዛሬም የህዝብ ፍቅር፣ የህዝብ ፍላጎት፣ የህዝብ ድጋፍ ያለው ፓርቲ መሆኑን በተግባር ያረጋገጠ ነው። So ምንድን ነው የሚያስፈልገው? ፖለቲካችንን ምን ማድረግ አለብን መሰለህ? የነኝህን ሰዎች ነውር፣ የነኝህን ሰዎች ጥላቻ፣ የነኝህን ሰዎች መጥፎ ተግባር ለወንድም ወገን የአማራ ወጣት መረዳት በሚችልበት መልኩ በማስረጃ ቀርቦ ማሳየት። እኔ እንዲፈጠር የምፈልገው አማራ ክልል ውስጥ የአማራን ህዝብ ትግል በጠመንጃ ሳይሆን በጠረጴዛ ዙሪያ ቁጭ ብሎ መፍታት የሚችል ወጣት እንዲፈጠር ምኞቴ ነው። በኦሮሚያም፣ በትግራይም፣ በማዕከላዊ ኢትዮጵያም፣ በአፋርም፣ በሁሉም ክልሎች በመላ ሀገሪቱ በሰላም ከመንግስት ጋር መገዳደር የሚችል፣ በሰላም ሊነጋገር የሚችል ትውልድ መፍጠር ሲቻል ውጤቱ የተሻለ ይሆናል፣ ጥሩ ይሆናል ማለት ነው። So ይሄ በእንደዚህ አይነት መልኩ ቢታይና ቢታሰብ፣ የክልሉ መንግስትን የሰጠውን መግለጫ ተንተርሶ፣ የክልሉ መንግስት የሰጠውን መግለጫ ታይቶ በዛ ልክ ሲወሰድ የውጤቱ ግን መምጣት ምክንያቱ ምንድን ነው? ከዲስኩር የዘለለ ብቃትም ማድረግ እንደሌላ ብቃት እንደሌላቸውና ማድረግ እንደማይችሉ ህዝባችን ተረዳቸው። እርስ በርሱ የሚጣረስ ሄሊኮፕተር ሞተር ሳይጠፋ ተዘለለ፣ ተፈለጠ፣ ተቆረጠ የሚሉ ዘገባዎች ለአማራ ህዝብ ዳቦ እንደማይሆኑ የአማራ ወጣት ስለገባው እርግጠኛ ሆኜ ነው የምነግርህ። በዚህ ልክ ደሱ የአንተ ሚዲያ፣ ሌሎች ሚዲያዎችም ተጠናክረው ለወጣቱ በሚገባውና መረዳት በሚችልበት ልክ እውነታውም እልህ ሳትጋባ ማስረዳት ብቻ within 2 months ጠቅላላ ፋኖ ነኝ ብሎ የምሩን አማራን ነፃ ሊያወጣ በእነ ሀብታሙ ተታሎ፣ በእነ እስክንድር ነጋ ተታሎ የምሩን መስዋዕትነት ለመክፈል የተዘጋጀን ብዙ ወጣት ህይወቱን ማትረፍ እንችላለን። So እዚህ ላይ በደንብ ሊሰራ ይገባል የሚል እምነት አለኝ ደሱዬ።
ምናልባት ከዚህ ጋር ተያይዞ እስካሁን ያ እርምጃዎቹ ተጠናቀው ያላለቁት የመረጃ ክፍተት ነው እያልከኝ ነው?
የትኛው እርምጃ? በአማራ ክልል ውስጥ እየተደረገ ያለው?
ለምሳሌ አማራ ክልል ከተጀመረ ቆይቷል። ሁለተኛ ዙር ነው የአስቸኳይ ጊዜ አዋጅ የታወጀው። አሁንም መቼ እንደሚጠናቀቅ የሚታወቅ ነገር የለም። በየጊዜው መያዝ መደምሰስ አለ፣ ግን ቀጥሏል። እስካሁን በፍጥነት ያልተጠናቀቀው አንዱ ምክንያት ወጣቱ በተገቢ ሁኔታ ተገቢውን መረጃ ስላላገኘና በሀሰተኛው ትርክት ተነድቶ እየሄደ ነው። ያን መቀየር የሚቻለው አንዱ መንገድ መረጃን ለወጣቱ ማሰራጨት ቢቻል ከመከላከያ እርምጃ ጎን ለጎን ውጤት ያመጣል ብለህ ነው የምታምነው?
አዎ፣ ሁለት ነገር መወሰድ አለበት። የመጀመሪያውና ዋነኛው አስቸኳይ ጊዜ አዋጁ ለሁለተኛ ዙር እንዲደረግ ያደረገውና ሁለተኛ ዙር እንዲቀጥል ያደረገበት ዋናው አግባብ ይህ mission ከአሜሪካ ከአውሮፓ ተቀብለው የሚፈጽሙ ሰዎች ፊት ለፊት አይደለም የሚዋጉት፣ ገብቶሃል? ፊት ለፊት ስለማይዋጉ ያን የማድረግ ሞራሉም ብቃቱም ቁመናውም ስለሌላቸው ያላቸው አማራጭ አንድ ጫካ ቁጭ ብለው አንድ ጥይት ወደ ላይ ተኩሶ ቪዲዮ አንስተው እያሸበሩ ገንዘብ መሰብሰብ ስለሆነ በየጉያው የተሰገሰገውን የመንደር ዱርዬ፣ አሁን እኮ እየያዝክ ያለው ተዋጊን አይደለም፣ የሚዋጋን አይደለም፣ የገዛ እናቱን ሰፈር ውስጥ የሚበጠብጥን የሰፈር ዱርዬ ነው እየለቀምክ ያለ። መርህ አልባ ነው፣ መዋቅር የለውም፣ ባለቤት የለውም፣ የህዝብ ድጋፍ የለውም። ከቁጥጥር ውጪ የሆነ እንስሳዊ ባህሪ ተላብሰው ነው በየመንደሩ እየበጠበጡ ያሉ ሰዎችን ለመያዝ፣ ለማሸነፍ አይደለም፣ እያንዳንዱን ለመያዝ ጊዜ ይወስዳል። Fact ነው። ምክንያቱም ፊት ለፊት እንደ ህወሓት ግንባር ይዞ እዚህ ግንባር ተቆጣጠርኩ፣ እዚህ ግንባር ላይ ያዝኩ እያልክ የምትዋጋው ውጊያ አይደለም። ውጊያም የለም። የአስቸኳይ ጊዜ አዋጅ እና በጦርነት መካከል ሰፊ ልዩነት አለ። አንተም ታውቃለህ። የአስቸኳይ ጊዜ አዋጅ ማለት በመደበኛው የህግ ስርዓት በየአካባቢያቸው አልተዳደር ያሉ እብሪተኞችን ሰብስበህ የምትይዝበት እና ህግ የምታስከብርበት አንዱ mechanism ያ ነው እየተደረገ ያለው። ሁለተኛው በእኔ እምነት ቅድም እንዳልኩ ብዙ ሳናባክን፣ ብዙ የአርሶ አደራችንን ማሳ በጥይት ሳናተራምስ አሁን መንግስት በያዘው አግባብ፣ መንግስት በሚያደርገው አግባብ የሰላም ጥሪ በማቅረብ ወደ ሰፊነትን ማረጋገጥ፣ በተቻለ አቅም በአንድም የአማራ አርሶ አደር ማሳ ላይ ጥይት እንዳይተኮስ መንግስት ጥረት እያደረገ ነው። ሁለተኛው ለነኚህ ወጣቶች በቂ ግንዛቤ መፍጠር፣ ጠጋ ብሎ ቁጭ ብሎ የአማራን ህዝብ ጥያቄ መፍታት እንደሚችል ማስገንዘብ። ሶስተኛው በሐሰት ትርክት በአማራነት ተገፋ፣ በአማራነት ሞትክ የሚሉ ሰዎችን የሐሰት ትርክታቸውን ነውረኞችና ገንዘብ ፈላጊዎች ከገንዘብ ውጪ አማራውን ገንዘብ ለማግኘት ከሚፈለግበት አጀንዳ ውጪ እንደማይፈልጉት በእኛ ሚዲያዎች መግለጽ ያስፈልጋል፣ መንገር ያስፈልጋል፣ ማሳወቅ ያስፈልጋል። ለምሳሌ እኔ አንድ ነገር ልንገርህ። እነ ዘመነ ካሴ የትግላችሁ መነሻ ምንድነው ብትላቸው ወለጋ ላይ ሙስሊም ወሎዬዎች ተገደሉ ይለዋል። ምናልባት አይተህ ከሆነ እስከ ትላንት ወዲያ ማታ ድረስ ማዕከላዊ ጎንደር ላይ በርካታ ሙስሊሞች ይገደላሉ። ትላንትና ቲክቶክ ላይ በነበረው ውይይት ላይ እኔ ቴዲ ሐዋሳ ቤት ነበርኩና አጀንዳ ይያዝ ብዬ ይሄን ጉዳይ ሳደርግ ሁሉም የተጉረመረሙት ወላሂ ወላሂ ሙስሊም አልሆንም ብላ ሞተች የሚሏት አንድ የፈጠሯት የሩዋንዳ narration አለ፣ ትርክት አለች። ለሷ ጊዜ የሙስሊሙ ህይወት ያገለግላል፣ የሙስሊሙ ነፍስ ያገለግላል፣ የሙስሊሙ ሞቶም ደግሞ ይጠቅማል። አየህ፣ መጀመሪያ መንቃት ያለበት ይህ ትግል አማራውን ለሁለት የሚሰነጥቅ ነው፣ እስላምና ክርስቲያን ብሎ የሚሰነጥቅ ነው። ይህ ኃይል ለጎንደር በገዛ አማራ ወንድሙ በገዛ ጽንፈኛ ወንድሙ የተገደሉት የሃይማኖት አባት ጉዳይ ሀብታሙ አያሌው አጀንዳ ሲያደርጉ አይታጠቅም። እስክንድር ነጋ አጀንዳ ሲያደርጉ አታውቅም። ዘመድኩን በቀለ አጀንዳ ያደርጉ። አንድ አማራ ነኝ ብሎ የሚያስብ ሙስሊም ቢገለመጥ ከክልሉ ውጭ አገር ይታሰርልን፣ በሙስሊምነቱ በአማራነቱ ተገደለ ይለዋል። አንድ ሰውዬ እኔ በአንድ ሀገር ውስጥ አንድ ነገር ልንገርህ እንደው ቀላቅዬ፣ በአንድ ሀገር ውስጥ የወንጀል ህግ የሚያስፈልገው እኮ ህግን ተላልፎ ሰዎች ስለሚኖሩ ነው። በባህሪያችን ህግ ተላልፈን የምንኖር ሰዎች ስላለ ነው አይደል? ያን ስርዓት ለማስያዝ ነው። ባደጉትም ሀገሮች የወንጀል ህግ አለ። አንድን ሰውዬ አንድ ወጣቶች አይተህ ከሆነ አንድ ቪዲዮ ይዘዋወር ነበር። በኋላ ላይ ገንዘብ ከፍተኛ ገንዘብ የተሰበሰበለት አባታችን ብሎ ያሉት ሰውዬ በኋላ ቪዲዮ ላይ ሲወጣ ከሰብሳቢዎቹ ከሁሉ የሚያንስ ነው በእድሜ ማለት ነው። Look፣ ይሄ ሰውዬ ከየት መጣህ ብለው ሶስት አራት ጥጋበኛ ልጆች ተናገሩት። የወንጀል ህግ publish የሆነው ታትሞ የወጣው ስራ ላይ የዋለው እንደዚህ አይነት ጥጋበኞች ህግ ሲተላለፉ እንዲቀጡ ነው። አለቀ። Period። በየትኛውም ዓለም በየትኛውም ቦታ የወንጀል ህግ ተፈጻሚ ይሆናል በእንደዚህ አይነት አግባቦች ማለት ነው። ለዚህ ሰውዬ ትላልቅ ሚዲያዎች ጭምር ሲጮሁለት ነበር። ትላልቅ ሚዲያዎች የት ስራ ጉዳዩ ኦሮሚያ ክልል happen ስላደረገ ነው ይሄ ጉዳይ። ወለጋ ላይ የሃይማኖት አባቶቼና ምዕመኖቼ እየተገደሉብኝ ነው ብሎ እኮ ባባ አይደለም ያለው፣ ደሱ አይደለም ያለው፣ የአማራ ክልል እስልምና ጉዳይ በታጣቂዎች ምዕመኖቼና የሃይማኖት አባቶቼ ሌት ተቀን እየተገደሉብኝ ነው ሲል ይሄ ጠራ የሚል ፋኖ የለም። ይሄ ተረጋግጦ ሀቁ ይውጣና ሟቾች ምድራዊ ፍትህ ያገኝ የሚል ፋኖ የለም። ይህ ጽንፈኛ ኃይል እንደነገርኩ እንዲህ አድርገህ ማሳየት ነው። መርጦ አልቃሽና መርጦ ታጋይ መሆኑን ለህዝቡ ማሳየት ነው፣ ለወጣቱ ማሳየት ነው። ስታሳይ ቶሎ ገብቶት ይሄ ትግል እንደማያዋጣ ገብቶት የሚዋጋቸዋል። አንድ ሁለተኛ፣ ያው የጥቅም ተካፋይ የሆነ ሰው አውቆ የተኛን ቢቀሰቅሱትም አይሰማም አይደል? ላይ ማይሰማ ይፈጠራል። የብዙ ወጣቶችን በእስክንድር ነጋ፣ በሀብታሙ አያሌው፣ በዘመድኩን በቀለ ሚዲያ ተማርከው ተሸውደው እዚህ ትግል ውስጥ የገቡ ልጆች፣ እዚህ ትግል ውስጥ የተካተቱ ልጆች የምራቸውን በዚህ መልኩ ህዝባቸው ነፃ የሚወጣ መስሎ የሚሰማቸው ምስኪኖችን ልክ ጠቅላይ ሚኒስትሩ እረፉና መታችሁ ከክልሉ መንግስት ጋር አብራችሁ ሰርታችሁ ችግሮቻችሁን በጠረጴዛ ዙሪያ ፍቱ እንዳሉት ሁሉ እኔና ያንተ ልሳንም ሊሆን የሚገባው እንደዚህ እንደነኛ አይነት ወጣቶች አማራጫቸውን ሰላማዊ ትግል አድርጉ ብሎ ማለቱ የተሻለ ይመስለኛል።
ምናልባት በጣም ቆንጆ አድርገን ያቀረብከው ብዙ ጊዜ በእኔም ላይ ይነሳል፣ በአንተም ላይ ይነሳል። በተለይ በጠቅላላ ደቡብ ልጆች በአማራ ክልል በሚደረገው ነገር በጣም ትሳተፋላችሁ ተብለን ነው እንወቀሳለን። እና ይህንን እንደ አንድ ምክንያት የሚያደርጉት አማራ ጠል ወይ ደግሞ ኦርቶዶክስ ጠል የሚሉ ተጨማሪ ስሞችን ይሰጣሉ። በእኔ ላይ በጣም የቆየ ነው። በአንተም ላይ ከቅርብ ጊዜ ወዲህ እያየሁ ነው ያለሁት። እና ለምንድነው አንተ በአማራ ክልል ፖለቲካ በጣም interested የሆንከውም የምታስተላልፈውም? እንደምትባለው ያ የተሰጡ ስሞች አሉ ወይ? በመጥላት ምክንያት ነው ወይስ ሌላ ምክንያት ኖሮ ነው የአማራን ፖለቲካ በዚህ መልኩ የምትከታተለው ብሎ ምንድነው የምትመልሰው?
Okay፣ ምን መሰለህ፣ አሁን ሁለት መሰረታዊ ምክንያቶች አሉኝ። በመጀመሪያ በደንብ መታወቅ ያለበት ነገር በሰው ደረጃ እኔ ለየትኛውም ህዝብ ጥላቻ የለኝም። የትኛውም ህዝብ እኔ አንዲትም ቪዲዮ ቲክቶክ ላይም ፌስቡክ ላይ በምጽፍም ዘመን ከአንተ ጋር ምሰራ ሌሎች ዩቲዩቦች ላይ የምሳተፍ አንድም ቪዲዮ ህዝብ ጠል ሊያስብል የሚችል speech ያደረኩበት ቪዲዮ ሊመጣ አይችልም፣ አይመጣም። ያ አመለካከትም ያ by the way በአጋጣሚ ሆኖ ከህግ ባለሙያ ቤተሰብ ነው የወጣሁት። አመራር ከነበረ ቤተሰብ ውስጥ ነው የወጣሁት። መሪ ከነበሩ ሰዎች እናትና አባት ነው የወጣሁት እና እየሰማሁ ያደግኩት ጥላቻን ሳይሆን ህዝብና መንግስትን ህዝብና ፓርቲ እየለየው ነው ያደግኩት እኔ ሳድግ ማለት ነው። አሁን አንተ ያነሳኸው ጥያቄ ይነሳል። የአማራ ፖለቲካ ላይ interest የሆንከው ጥላቻ ስላለ ነው ይላሉ። አይደለም። ለምዶ ልንገርህ ደሱ አጭሩ መልስ መነሻው አራት አማራ መድረሻ 4 ኪሎ ያለ ፖለቲካ 4 ኪሎ የጋራ ስለሆነ ነው። የኔም ፈቃድ መጠየቅ ስላለበት ነው። የመጀመሪያው interest 4 ኪሎን ሲያስብ የማዕከላዊ መንግስትን ስልጣን ተቆጣጥሮ ሀገርን ለማስተዳደር የሚያስብ ማንኛውም ኃይል ጋራ የኔም interest መጠበቅ አለበት፣ ያንተም interest መጠበቅ አለበት። ሰው interfere የማደርግበት ምክንያት አንዱና ዋነኛው ይሄ ነው። ሁለተኛው እኔ የምደግፈው ፓርቲ የአማራ ህዝብም ጭምር ውክልና ያለው ፓርቲ ስለሆነ እነኛ ኃይሎች ከአማራ ህዝብ እሴት፣ ባህል፣ ትውፊት፣ አመለካከት ውጪ ሃይማኖት ጠል፣ ህዝብ ጠል፣ እኩልነት ጠል ስለሆኑ አንደኛው የአማራ ህዝብ በእነኚህ ሆዳደሮች ሊለካ እንደማይችል ማሳየት የዜግነትም ግዴታዬ ነው። አንድ የግድ ደማዊ ማንነቴ አማራ ሊሆን አይገባም። ሁለት ሃይማኖት ጠል መርሃቸው እስልምና ጠል ያደረጉ ሰዎችንም ደግሞ መታገል የሞራል ግዴታዬም ጭምር። ሶስተኛ ሀገራዊ ፖለቲካን ነው የሚዘውሩት በዚች ሀገር ውስጥ። እኔ ለምሳሌ አንድ የብሔር ማንነቱ አማራ የሆነ ልጅ ተነስቶ ስለ ስልጤ ፖለቲካ ጠዋት ጀምሮ ማታ ሲያወራ ቢያድር ያው ሀብታሙ አያሌው፣ እስክንድር ነጋ፣ ሀብታሙ አያሌውና ዘመድኩን በቀለ ሲያደርጉት ነው የሚውሉት። ጥላቻ ስላለበት ነው አለ። ለምን ይጠላል ማለት አንተ የአማራን ህዝብ እኔ የአማራን ህዝብ ለምን ይጠላል? እኔ ገብቶሃል አይደለ? አልተኗኗርክም ወይ? ኢትዮጵያዊ አይደለህም ወይ?
በእኔ ፖለቲካ አትግባ፣ የኔን ፖለቲካ አትፈትፍት፣ አተንትን የሚል ሰውዬ ደግሞ የማዕከላዊ መንግስት ስልጣንም አንተ ዝም ብለህ ጆሮ ዳባ ብለህ እንደ ትናንትናው ሚዲያ ላይ ማትወጣ፣ እኔ ግን የምፈልገው 4 ኪሎ ገባለሁ፣ ለዛች መንገድ የምታስፈልገው ምቹ አማራጭ ምቹ ሁኔታ ብቻ ታመቻቻለህ። አንተ አህያ ነህ፣ እኔ እጫንብሃለሁ። እቺ ተረት ተረት አትሰራም። በአማራ ፖለቲካ ላይ interfere አታርግ ብለህ አሸማቀህ በሀገሪቱ ፖለቲካ ላይ እንዳይሳተፍ የምታግደው እኔ እናንተ ከወጣንበት ክልል አሁን ካለው ክልል አንጻር ስነግርህ ይሄን tolerate ሊያደርግ የሚችል የማዕከላዊ ኢትዮጵያ ወጣት የለም። አለቀ። የ4 ኪሎ ስልጣን የጋራ ስልጣናችን፣ አንተም እኔም ጠጠር ወርውረን በጋራ የምንገነባው ህንፃ እንጂ የሚኖረው አንተ በፈለግከው ቅርጽ አንተ በፈለግከው ጠጠር ብቻ የምትገነባው ህንፃ የለም። ስለዚህ እኔ generally አሁን ባለው currently የፋኖ ፖለቲካ discuss የማደርግበት ትልቁና ዋነኛው አጀንዳ የማዕከላዊ መንግስት ስልጣንን እኔ የመረጥኩትን መንግስት፣ እኔ የወጣሁበት ማህበረሰብ የመረጠውን መንግስት በኃይል እንዳለው ሲል እንዳይንድ እኔ ፖለቲካ በመስራት እንዳይንድ እኔ ፊት ለፊት ሆኜ በመጋፈጥ የአማራም ህዝብ እኔም የወጣሁበት ማህበረሰብ የመረጠውን መንግስት እንዲቀጥል አስተዋጽኦ ማበርከቴ ከዚህም በኋላ ይቀጥላል እንጂ ከአማራ ህዝብ ጋር የሚያገናኘው ነገር የለም። የመጨረሻው እዚህ ነገር ላይ ልንገርህ፣ ከነኚህ ሰዎች ለአማራ ህዝብ እኔ እቀርባለሁ። ከነኚህ ሰዎች ይልቅ የአማራ ህዝብ ቁስል እኔ ያመኛል። ውሸታሞች ናቸው፣ ሌቦች ናቸው። አንድም ንግግሬ ለአማራ ህዝብ ጠላት የሚያፈራ የለውም። አንድም ንግግሬ የኔ ለአማራ ህዝብ ጉድጓድ የሚቆፍር ንግግር የለኝም። የአማራ ኪላ ንግግር ስማ፣ ቲክቶክ ላይ ብዙ አድማጭ ያለው ዋን አማራ የሚባሉ የአማራን ህዝብ በማስጠላት ጊዜያቸውን የሚያሳልፉ እነ ሀብታሙ አያሌው ገንዘብ ለማግኘት የአማራን ህዝብ እንደ ቀብድ አስይዞ የሚራመዱ እኔ እነኚህ ሌቦች እያጋለጥኩ የአማራ ህዝብ ከነኚህ ሌቦች ነፃ ወጥቶ በመረጣቸው በነ ተመስገን ጥሩነህ፣ በነ አገኘሁ ተሻገር፣ በሌሎችም በመረጣቸው ልጆቹ እንዲተዳደር ነፃነት ሊሰጠው ይገባል። ለመሰለህ ይሄን ማድረግ እኔ ይሄን ዛሬ ካላደረግኩኝ ነገ እኔ የወጣሁበት ማህበረሰብ ላይ ጽንፈኛ ቢነሳ ተመስገን ጥሩነህ ቁጭ ብሎ ያያል ማለት ነው። So እኔ የአማራ ህዝብ እንደራሴ ስለምቆጥረው፣ የአማራ ህዝብ እንደራሴ ስለምመለከተው፣ በአማራ ህዝብ እንደ መዥገር ተጣብቆ በአማራ ህዝብ ስም እየነገደ ለአማራ ህዝብ ጠላት የሚያፈራ አማራም ይሁን እንደ ዘመድኩን በቀለ ነን አማራም ይሁን መዋጋት የምቀጥለው ነው የማደርገው ነው ለማለት ፈልጌ ነው። ተስፍዬ
እጅግ አመሰግናለሁ። I think በጣም በጥሩ ሁኔታ የተገለጸ ይመስለኛል። ብዙ ጊዜ ስለሚያነሱ ይሄን እንደው በዚሁ አጋጣሚውን ተጠቅመን settle ማድረግ ስላለብን ነው። እኔም በፕሮግራም በምሰራበት ጊዜ ሁሉ አንዱ የሚነሳው ስለ አማራ ክልል ፖለቲካ ካወራ አማራ ጠል ነው፣ ጠልነህ ምን ያገባሃል? ይሄ በተለይ በትግራይ ክልልም በነበረን ሁኔታ ትግራይ ጠልነት አድርገው ሲያቀርቡን የነበረው አንዱ ነው። መሰረታዊ ነገር አንተ ያነሳኸው ነው። የሀገሪቱ የጋራችን ናት። እነዚህ ሰዎች ደግሞ እየተንቀሳቀሱ ያሉት የሁላችንም እጣ ፈንታ የሚወሰንበት የኢትዮጵያ ትልቁ office ለመቆጣጠር ነው። ስለዚህ እዛ ድርሻ አለብን። ይሄ በጣም ተገቢ መልስ ይመስለኛል። ምናልባት ትንሽ ለመጨመር ያክል እዛ እየተዋጋ ህይወት ዋጋ እየከፈለ ያለው መከላከያ ሰራዊታችን የሁላችንም ልጅ ነው፣ የሁላችንም ዘመድ ነው፣ የሁላችንም ወንድም፣ አባት፣ እናት ነው። ኢትዮጵያዊ የሆነ ሁሉ ህይወቱን እዛ እየገበረ ያለ ከዛ አካባቢ ዞር የምንልበት ምንም ምክንያት የለም። ከዛ ውጭ አንድ በጣም የሚገርመኝ ምናልባት ወደ ሌላ ከመሻገር በፊት የምትለው ነገር ካለ አላቅም። ብዙ ምክንያቶች አሉ አንተ የዘረዘርካቸውም እኔም ያነሳሁት፣ ከዛ ተጨማሪ ሌላም ብዙ ምክንያት እንጥቀስ ብንል መጥቀስ ይቻላል። ግን ደግሞ ጠል አማራ ጠል ወይ ደግሞ ተጋሩ ጠል ብለው ስም የሚሰጡ የእነሱ ተቃራኒ ሀሳብ ላይ ስትቆም ብቻ ነው። ለምሳሌ ከሁላችንም ብሔር ከሁላችንም አካባቢ የጽንፈኞችን አካሄድ የሚደግፉትን የአማራ ወዳጅ ይላሉ። ችግሩ መሳተፉ ላይ አይደለም ማለት ነው። በያዝከው አቋም ነው የምትመዘነው ማለት ነው። አንድ ከስልጤ አካባቢ የተወለደ ወጣት ሴት ትሁን ወንድ ጽንፈኛ አገር ያድናል ብሎ ካለ በጣም ንጹህ ኢትዮጵያዊ ነው ተብሎ ይሸለማል። በእነሱ ይወደዳል የማይባለው የለም። በተቃራኒ አይ ለሀገሪቱ የሚያስፈልገው ጽንፈኛ ኃይል ሳይሆን ብልጽግና ነው፣ ተመርጠዋል ብለህ ስትቆም ደግሞ አማራ ጠል ነህ፣ ለምንድን ነው አንተ ስለ አማራ የምታወራው ይባላል። በጣም የተዛባ ነገር አታይም ወይ? መርህ የለሽ ነገር አታይም ወይ? ብዙ ጊዜ እኛ በመርህ ነው፣ ትግላችን ቅዱስ ነው የማይሉት ነገር የለም። የቃላት ድርድርና በዚህ ላይ የምትለው ነገር ካለ ለመጨረሻ በልና ወደ ሌላ አጀንዳ እንለፍ።
ትክክል። በባዜ የተነሳ ጉዳይ ስላነሳ በጣም interested የሆነ ነገር ነው። በነገራችን ላይ አድርግልህ ልንገርህ፣ እነሱን ከመሰልክ ጽንፈኞች፣ አማራ ህዝብ ስም የተሰገሰጉ፣ በአማራ ህዝብ ስም የሚነግዱ ጽንፈኞችን በአመለካከት መምሰል ከቻልክ ቅዱስ ነው አንተ። ሁሉ ጊዜ የሚገጥመኝን ነገር ልንገርህ፣ እኔ ወጣት ነኝ። ከዚህ በባሰ ከዚህ በተሻለ ባለኝ እድሜ ሁሉ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ participate እያደረኩ ህይወቴን እኖራለሁ። የባባን ሀሳብ አንድም challenge ማድረግ ሲያቅታቸው ከቻሉ መገደል አለበት ይላሉ፣ ካልቻሉ የአማራ ጠላት ነው ይላሉ። ቲክቶክ platform ላይ ታገኛለህ። እሱ አንድ ልጅ የፋኖ ፖለቲካ ይመቸኛል ብሎ አለ ተብሎ ቪዲዮ ላይ ስልጤ ነው አሉ። እኔ ልጁንም አላውቀውም። አለ ተብሎ ቪዲዮ ቀረበ። አየህ፣ የአማራ ወዳጅ ማለት እሱ ነው። ሀሳባቸውን መምሰል ከቻልክ ከየትም ብትመጣ ችግር የለባቸው። በማንነት ላይ ችግር የለም፣ አመለካከት ላይ ችግር የለም፣ አስተሳሰብ ላይ ችግር አይኖርም። ብቻ አንተ እነሱ ምሰል። እነሱ ለመምሰል ደግሞ ህሊና ሽጠ ሶስት መሰረታዊ ነገሮችን ማድረግ አለብህ። ህዝብ ጠል መሆን አለብህ፣ ሃይማኖት ጠል መሆን አለብህ፣ እኩልነትን መቃወም መቻል አለብህ። ያን ካደረግ መንጋውን ቁስሉን ንካው እንጂ ባገኘው እረኛ ነው የሚነዳው። ምን ለዚህ ነው እኔ አሁን ኢትዮጵያ ውስጥ በጣም ከሚጠሉት ቲክቶክ platform ላይ በጣም ከሚያስጠላቸው ሰው መሀል አንዱ ባባ ነው። ልንገርህ፣ እኔ በደቂቃ ተቀይሬ ፋኖ ትክክል ነው ብል መልአክ ያደርጉኛል። እኛ ውስጥ ገብቶ ሊሰራ ያሰበው ነገር አለ ወይ? ምን አይነት መረጃ ይዞ ሊወጣ ነው? ይሄ ልጅ ትላንትና እኮ እንደዚህ ይል ነበር። የፖለቲካ አቋሙ ለረጅም ጊዜ እንደዚህ አመለካከት ነበረው። ወደኛ አመለካከት እንዴት መጣ? የነበረበት miss አደረገ ወይ አይሉም። ጀግና የምድራችን ማለት ባባ ነው ይላሉ። ደሱ ነገ ጠዋት ተነስተ ይሄ ሚዲያ ካሁን በኋላ ለፋኖ ነው የሚያገለግለው ብትል መመለክ አለመመለክህን እንጃ ትመለካለህ። ሰው ጥላቻ የሚመዘነው መምሰል የእነሱን ideology ማራመድ መቻል ነው። ካራመድክ ጥላቻ የለብህም፣ ካላራመድክ የአማራ ጠላት።
I think ወንድማችን የኢንተርኔት ችግር የገጠመው ይመስላል። በቶሎ ከተመለሰ የምናየው ነው የሚሆነው። ካልተመለሰም ምናልባት ባነሳው ሀሳብ ላይ በሰፊው ሊያብራራ ይችላል። ይመለሳል ብዬ ተስፋ አደርጋለሁ። በትክክልም ብዙ ጊዜ አይታችሁ ከሆነ ከየትኛውም አካባቢ ወጥታችሁ የጽንፈኛን ሀሳብ የምትደግፉ ከሆነ የዛ ሀሳብ ተጋሪ ስትሆኑ እጅግ የተወደዳችሁ ነው የምትሆኑት። በትግራይ በነበረ ጦርነት ጊዜ ከኦሮሚያ ክልል ይሁን ከአማራ ክልል ይሁን ከደቡብም ክልል ይሁን የእነሱን ሀሳብ የሚደግፉትን በእጅጉ ሲያበረታቱ፣ ሲያደንቁ፣ እንግዳ አድርገው ሲያቀርቧቸው ነበረ። በተቃራኒ ከመከላከያ ጎን የቆምን ሁላችንም ልክ እንደ ሀገር ጠል፣ እንደ ትግራይ ጠል ተደርጎ ነበር እንትን የሚባለው። ዋናው ዓላማ የነበረው ትግራይ መጥላትና መውደድ፣ አማራ መጥላትና መውደድ ሳይሆን እነሱን መደገፍና አለመደገፍ ነው። ትንሽ ሊበራል ወይ ደግሞ እኩልነት እንኳን በሚባል መልኩ ብትደግፉም ባትደግፉም መብት የላችሁም ቢባል አንድ ነገር ነው። ደግፈህም ስለኛ ማውራት አትችልም፣ ተቃውመህም ስለኛ ማውራት አትችልም ቢባል አንድ ነገር ነው። እንደዛ ሲሆን ተቀባይነት ይኖራል። ስትደግፈን ትችላለህ ማውራት፣ መፈትፈት ትችላለህ፣ በጣም ጀግና ነህ፣ በጣም ልዩ ነህ፣ ሀገር ወዳድ ነህ፣ ንጹህ ኢትዮጵያዊ ነህ፣ የማይደረብ የካባ አይነት የለም። ስትቃወም ወይ መከላከያን ስትደግፍ ባንዳ ነህ፣ ተላላኪ ነህ፣ ካድሬ ነህ፣ ደግሞ አማራ ጠል ነህ፣ ትግሬ ጠል ነህ፣ ለምን ስለ ብሔር አታወራም? ለምን ስለ ሰፈርህ አታወራም? በሱ ሰፈር ሀገርን ሊያፈርስ ተነስቶ፣ መከላከያን ሊያፈርስ ተነስቶ፣ 4 ኪሎን ሊቆጣጠር ተነስቶ ያላደረገውን ነገር። እስቲ ባባ እየደወለ ነው፣ ለማንሳት ልሞክር። ባባ ተቋርጠሃል። ኢንተርኔት ነው ወይስ መልሰህ ትገባለህ ወይስ በድምፅ?
አሁን ተስተካክሏል፣ መግባት እችላለሁ። ኔትወርክ ተቋርጦ ነበር።
ስለዚህ link ኡን ተጭነህ እንደገና ለመመለስ ሞክረሃል?
ይኸው እሞክራለሁ። አሁን በቃ አልቋል።
እስቲ ሞክር።
ኔትወርክ ተስተካክሏል።
እሺ ተመልሰህ ግባ። መስመር ላይ እኔ እየጠበቅኩ ነው ያለሁት። እንግዲህ አንዳንዴ የቴክኒክ ችግር ያጋጥማል። እሱ እንደሚስተካከል ተስፋ እናደርጋለን። ወንድማችን ባባ ተመልሶ ይገባል የሚል እምነት አለኝ። የ link ኡን ተጭኖ ይሄ ነገር አንዱ መሸማቀቂያ ነው የሚመስለኝ። እዛ ሄዶ የሚሞተው ሀዲያ ሆኖ ሲያበቃ ሀዲያ ስለ አማራ ክልል ፖለቲካ ማውራት የለበትም ይባላል። የአማራ ክልል ፖለቲካ የክልሉን ርዕሰ መስተዳድር ስለመምረጥ ቢሆን ማውራት አይጠበቅብኝም። ስለ ዞኑ አደረጃጀት ቢሆን ማውራት አይጠበቅም፣ አይመለከትም። ስለ መከላከያ ከሆነ ማውራት ይጠበቅብኛል ማለት ነው። ምክንያቱም መከላከያ የአማራ ክልል ብቻ አይደለምና። ስለ 4 ኪሎ ስልጣን ከሆነ፣ ስለ ፌዴራል ስርዓት ከሆነ፣ ስለ ህገ መንግስት ከሆነ ያኔ ማውራት ይጠበቃል ማለት ነው። Maybe አዲስ link መላክ ይኖርብኛል ለወንድማችን። ብዙ ጊዜ አንድ link አንዴ ከተላከ expire ሊያደርግ ይችላል። ምናልባት የ link ጉዳይ ከሆነ ደግሞ በዛ ምክንያት እንዳይቀር። ባባ link ልላክልህ መሰለኝ፣ expire አድርጓል መሰለኝ ያኛው። እምቢ አለ። ሌላ እየላኩ ነው አሁን። እሺ ሌላ link ልላክለትና እስቲ ይገባል ብዬ ተስፋ አደርጋለሁ። በትዕግስት ጠብቁኝ፣ በትዕግስት ጠብቁኝ። ያው አንዳንዴ እንደዚህ አይነት ነገር ያለ ነው፣ ወደፊት ይፈታል። አዲስ link ልላክለትና ወዳጃችን ይገባል ብዬ ተስፋ አደርጋለሁ። ተልኳል፣ link ኡ ተልኳል። እንግዲህ እናንተስ ምን ትላላችሁ በዚህ ሀሳብ ላይ? አለማውራት ይቻላል ወይ? መገለል ይቻላል ወይ? ስለ ሀገሪቱ ጠቅላላ የፖለቲካ ሁኔታ እያነሱ፣ ስለ ሀገሪቱ ጠቅላላ የአደረጃጀትና ተቋማት ሁኔታ እያነሱ አንተ ስለዚህ ቦታ ማውራት አትችልም ማለት ምን ማለት ነው? ምን ማለት ነው? እሱ ነው ሁሌም የሚገርመኝ እሱ ነው ሁሌም። እስካሁን አልገባም ወንድማችን። Maybe የቴክኒክ ችግር እየገጠመው ሊሆን ይችላል። ስልክ እንዳልደውል ደግሞ ያው እሱኑ ስልክ የሚጠቀም ከሆነ እንዳላስቸግረው ብዬ ነው። ተመልሰዋል። ይሰማል ባባችን?
ይሰማል፣ ይሰማል። በጣም ይቅርታ፣ ያው ኔትወርክ።
ያንተ ድምፅ
አይሰማም።
Okay፣ ይሰማል።
የአንተ ድምፅ በጥራት ይሰማል። የኔ ድምፅ አይሰማም?
በቃ ያንተም እየተሰማኝ ነው። አሁን ተስተካክሏል። እንግዲህ የተቋረጠው ምክንያቶችን እያብራራህ ያለ ነው እና እስቲ ቀጥል ወዳጄ።
እንዳልኩህ ያው ለተቋረጠው የኔትወርክ ችግር ይቅርታ ጠይቃለሁ። እንዳልኩህ ምን መሰለህ ደሱ፣ እነዚህ ሰዎች በአስተሳሰብ ከመሰልካቸው እነሱን መምሰል ከቻልክ ጻድቅ ነህ፣ መምሰል ካልቻልክ የአማራ ሕዝብ ጠላት ነህ። ይህ የሚያሳየው የህዝባዊ መሰረት እንደሌላቸው፣ የፖለቲካ እውቀት እንደሌላቸው፣ የፖለቲካ ግብ እንደሌላቸው፣ መነሻቸው የፖለቲካ አስተሳሰብ ሳይሆን በፖለቲካ ሀሳብና በህዝብ ስም ውስጥ ሀብት የማካበትና የፈለጉትን የማድረግ መሆኑን ታረጋግጣለህ። ከዚህ ውጪ ለሱ መቃወምን መብት እንዳረከው ሁሉ ለአንተ ደግሞ መደገፍን መብት ሊያደርግ ይገባ ነበር። By the way በፖለቲካ መብሰል፣ የፖለቲካ እውቀትን measure ከምታደርግባቸው minimum requirement ኦች መካከል አንዱና ዋነኛው የምታውቃለህ፣ በጣም minimum ከሚባሉት ለአንተ ማድረግ የፈለግከው ለሌሎቹ መስጠት ስትችል ነው። So ከዚህ አንጻር ቢታይ የሚል ነገር አለኝ።
እጅግ አመሰግናለሁ አባ። ወደ ሌላኛው አጀንዳ እንሻገር። ሰሞኑን እንግዲህ በሰፊው ያወራነው ስለ አማራ ክልል ቢሆንም በኢትዮጵያ ብዙ ትልልቅ ተቋማት የተመረቁ ነው ያሉትና የኮሪደር ልማትም ተመርቋል። የአይነ ስውራን ትምህርት ቤትም ተመርቋል። በሱ ላይ ብዙ ውይይት የተደረገ አላይም። መቼም ኢትዮጵያ ምድር ላይ የሚመረቁትን በሙሉ ወደ ብልጭልጭነት ነው እየቀየሩ ያሉትና negative ነገር ግን ፈልገው ማውራት አልተውም። በተለይ የ defense specialized ሆስፒታል ላይ በጣም ግዙፍ የሆነ ዘመናዊ ሆስፒታል ነው በኢትዮጵያ I think የሚስተካከለው የሌለው ነው። ግን ከዛ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ በምረቃ ስነስርዓት የተናገሩትን ከዚህ በኋላ ማንም የመንግስት ባለስልጣን ወደ ውጭ ሄዶ ከመታከሙ በፊት እዚህ ነው መታየት ያለበት የሚለውን በ negative ወስደው እያወሩ ነው ያሉትና እስቲ ኢትዮጵያችን በግጭት በጭቅጭቅ ብቻ ሳትሆን በትልልቅ ተቋማት ምርቃትም busy የሆነችበት ሳምንት ነው። በተደራራበ መልኩ ነው busy የሆነችው። እሱ ላይም ያንተን ምልከታና ዳሰሳ ብትገልጽልን።
ጥሩ ያነሳኸው አሁንም ጥሩ ሀሳብ ነው። ድምፄ ይሰማል አይደል?
በደንብ ይሰማል ድምጽ።
Okay በቃ thank you። ይኸውልህ ምን አለ መሰለህ፣ እነኚህ ሰዎች በኦሮሚያም በአማራም በደቡብም በየትኛውም የሀገሪቱ ክፍል ውስጥ የሚገኙ ጽንፈኛ ኃይሎች አንድ እንዲነገር እንዲወራ የማይፈልጉት ነገር አለ። ያ ማለት ምንድን ነው? መንግስት እየሰራቸው ያሉ የልማት ስራዎችን የሰላም ጉዳይን ብቻ አጀንዳ በማድረግ እንዳይታዩና ተደራሽ እንዳይሆኑ የበኩላቸውን አስተዋጽኦ ሲያበረክቱ ትመለከታለህ። ትልቁን ነገር ሲያደርጉ ታያለህ። በሀገሪቱ ውስጥ በኮሪደር ልማት፣ ገበታ ለሀገር ፕሮጀክት በርካታ ነገሮች እየተሰሩ ነው። በርካታ ልማታዊ ስራዎች እየተሰሩ ነው። እንዳልከው ግዙፍ ሆስፒታል አስመርቀዋል። ይሄ recognize ማድረግ የሚፈልግ ኃይል የለም። ይሄን ላለመቀበል ማድረግ የሚፈልገውና ማድረግ አለብኝ ብሎ የሚያምነው የመጨረሻ የመጀመሪያ አማራጩ ምንድን ነው? እቺ ሀገር የሰላም ሰላም የናፈቃት የሰላም እጦት ያለባት ሀገር በማስመሰል ልማታዊ ስራዎች እንዳይታዩና እንዳይሰሙ ተደራሽ እንዳይሆኑ ማድረግ ትልቁ ፕሮጀክቱ ትልቁ ዓላማ ነው። So አዲስ አበባ ላይ ትላልቅ የኮሪደር ስራዎች እየተሰሩ ነው፣ እየተገባደዱ ነው። አንዳንድ መንገዶች ለተሽከርካሪ ለነዋሪ ክፍት እየሆኑ ነው። ነዋሪው ባለቁ area ዎች ላይ ባሉ ፕሮጀክቶች ምን ያህል ደስተኛ እንደሆነ ልነግርህ አልችልም። ሰውና መኪና እየተጋፋ እየሄድበት የነበረ ከተማ ላይ ሰውም ሰሌዳ ያስፈልገዋል እስኪባል ድረስ አስፋልት ሞልቶ የሄድበት የነበረ ከተማ ላይ ተንደላቆ እግረኛ የሚሄድበት፣ ታክሲ የሚጠብቀው ሳይጨነቅ ተንደላቆ ታክሲ የሚጠብቅበት system ተፈጥሮ እነኝህን ልማታዊ ስራዎችን እንዳይታዩ cover ይደረጋል። በኢትዮጵያ የመጀመሪያ የሆነው ማየት የተሳናቸው ሰዎች ትምህርት ቤትን ተገንብቶ ለስራ ሲደርስ ለአገልግሎት ሲበቃ ይሄ ትልቅ አገራዊ ፋይዳ ያለው በተፈጥሮም ይሁን በሰው ሰራሽ አደጋ አይነ ስውር የሆኑ ልጆች ከትምህርት ገበታቸው እንዳይርቁ ሊያደርግ የሚችል ትልቅ ልማታዊ ተቋም ነው። ለዚህ ተቋም ከስሙ አንጻር፣ ለዚህ ተቋም በሆነ ነገር አንጻር እንከን መፈለግ ከእብደት የዘለለ ትርጉም ሊሰጠው አልችልም። እብድ ከመሆኑ ውጭ ሁሉ ነገር አየህ በ negative ሲሞላ አልተሰራም ብሎ መውቀስ ይገባ የነበረ ተግባር ተሰርቶ thank you ማለት ቢከብደው ሰው ዝም ማለት ለምን እንደማይችል ግራ ይገባኛል። Okay፣ ከሆስፒታሉ ጋር ተያይዞ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ ነገር አስቀመጡ። እኔ በግሌ እስማማበታለሁ።
የትኛውም የመንግስት ባለስልጣን ራሱን ስላመመው ብድግ ብሎ ከሀገር ወጥቶ የሚታከምበት system መርህ ሊይዝ ይገባል። ከሀገር ኢኮኖሚ አንጻር የሀገር ውስጥ ጤና ተቋማትን ላለመጠቀም የራስ ጤና ተቋማት እያሉ ምክንያት እየደረደሩ ወደ ውጭ መውጣትን ማስቀረታቸው ምንም የጎንዮሽ ትርጉም ሊያሰጥ የሚችል ሊያስደንቅ የሚገባው ተግባር እኮ ነው። እነኚህ ሰዎች ራሳቸው በሕክምና ሰበብ ውጭ ሀገር ነው የሚኖሩት፣ ለሕክምና ሀገር ለሀገር ሲዞሩ ነው የሚውሉት የሚሏቸው ባለስልጣናትን በየሚዲያቸው ያ ሲከናወን appreciate ማድረግ አለ። በነገራችን ላይ ተቃዋሚ መሆን ማለት እኮ ሁሉንም ነገር መጥላት፣ ሁሉንም ነገር ማውገዝ፣ መንግስትን በሁሉም አቅጣጫ ለማዳከም መሞከር ማለት አይደለም። የምትቃወመው ኃይል ለህዝብና ለሀገር የሚጠቅም ነገር ሰርቶ ስታገኝ thank you ማለት የፖለቲካ ብስለትን የምታረጋግጥበት አንዱ መድረክ ነው። በርካታ የእርሻ ስራዎች ይሰራሉ። የግብርና ስራዎች ተያይዘ ከመሰረተ ልማት ጋር ተያይዞ በርካታ ስራዎች ይሰራሉ በመላ ሀገሪቱ። ከትምህርት ጋር በተያያዘ በርካታ ነገሮች ይሰራሉ። ማህበረሰባችን ከመንግስት ጋር እጅና ጓንት ሆኖ በየትምህርት ቤቶቹ ያሉ የመጽሐፍት እጥረቶችን ለመቅረፍ በየዞኑ፣ በየወረዳው፣ በየቀበሌው ሌት ተቀን ይተጋል። የተለያዩ ትምህርት ቤቶች ማስፋፊያ ይደረጋል። የተለያዩ የሰራተኛ ቅጥሮች አሉ። ማስተማር አለ፣ ማስመረቅ አለ፣ ስራ ማሰማራት አለ፣ ግብር መሰብሰብ አለ፣ የፍትህ ስርዓቱን ማጠናከር አለ፣ አስተዳደራዊ መፍትሄ መስጠት አለ፣ አስተዳደራዊ በደሎችን መቅረፍ አለ፣ ሌቦችን ማሰር አለ፣ ሌቦችን ማጠየቅ አለ። ይህ ሁሉ በሚከናወንበት ሀገር ውስጥ ይህን ሁሉ አመርቂ ተግባር እንዳይታይ የሰላም ጥያቄን የመጀመሪያና የመጨረሻ አድርጎ ማሰብ ተገቢ አይደለም፣ ትክክልም አይደለም። መስተካከልም መቀረፍም አለበት። በዶክተር አብይ አህመድ የበላይነት የሚመራው ብልጽግና ፓርቲ አለበት ከምትሉት የሰላም ጥያቄ እናንተ ኢትዮጵያ አለባት የምትሏትን የሰላም ጥያቄ እንቀበላችሁ ሙሉ በሙሉ። የምታነሱትን የሰላም ጥያቄ ትንሽ ቆይ 100% እንቀበላችሁ ሳናመነታ ደሱ። እዛ ማጥ ውስጥ ሆኖ ግን ተአምር እየሰራ ያለ መንግስት ነው ያለው። እዛ ማጥ ውስጥ ሸብቦ በኢህአዴግ ስርዓት እኮ ወደሱ ያማ የመረጥከውን መንግስት ማማት በማትችልበት ስርዓት ውስጥ ምንም የጸጥታ ችግር ጥያቄ አልነበረበትም ተብሎ በሚባል መንግስት ውስጥ ያልተሰሩ በርካታ ስራዎች ብዙ ከጸጥታ ጋር ተያይዞ ጥያቄ ባለበት መንግስት ላይ ግን እየተፈጸሙ ነው። እርግጠኛ ሆኜ ልንገርህ፣ ከቀን ወደ ቀን የአዲስ አበባ ከተማ ጸጥታ ይበልጥ እየተረጋገጠ ይመጣል። ከቀን ወደ ቀን የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃርን የመሰለ አመራር እያገኘን እንመጣለን። ከቀን ወደ ቀን ወጣቶችን በኢትዮጵያ ፖለቲካ ውስጥ እያየን እንመጣለን። ከቀን ወደ ቀን እርግጠኛ ሆኜ ነው የምነግርህ፣ በአማራ በኦሮሚያም ያለ ጽንፈኛ ሸኔም በለው ፋኖ እዛ ውስጥ ያሉ በርካታ ወጣቶች፣ እዛ ውስጥ ያሉ በርካታ ወንድሞች ጠረጴዛን ምርጫቸው ያደርጋሉ። ነፍጥ እንደማያዋጣ ያረጋግጣሉ። በኃይል አይደለም፣ በኃይል አይደለም፣ በሚያዩት ነገር ተማርከውና ተደንቀው ወደ ኃይል ውስጥ ሳትገባ። ስለዚህ የዛ ሰዓት ሲደረስ ከጊዜያት በኋላ፣ ከጥቂት ጊዜያት በኋላ ይኸውልህ ምን አለ መሰለህ፣ unification of Germany፣ unification of Italy፣ France አይተህ ከሆነ reunified ስትሆን ለውጥ ሲፈጠር አንዳንድ የጸጥታ ሁኔታዎች አዳጋ መስመር ሊስቱ እንደሚችሉ የሚታሰብ የሚጠበቅ ነው። ከታሪክም አንጻር የሚገመት ነገር ነው። እርግጠኛ ሆኜ ነው የምነግርህ፣ እርግጠኛ ሆኜ ነው የምነግርህ። መንግስት በሌቦች ላይ፣ በመንግስት ካባ ውስጥ ያሉ፣ ከመንግስት ካባ ውጭ ባሉ ሌቦች ላይ የማያዳግም እርምጃ ይወስዳል፣ እየወሰደም ይገኛል። እስኪጠራ ጠርቶ እስኪያልቅ ድረስ የሚንገጫገጩ ሌቦች ናቸው ያሉትና ከዚህ አንጻር ታይቶ፣ ከዚህ አንጻር ታስቦ ከሰላም ጥያቄ የሰላም ጥያቄ ውስጥ እያለ ብልጽግና ፓርቲ የሚገራርሙ ለሀገር፣ ለትውልድ፣ ለሚመጣ ትውልድ የሚጠቅሙ ፕሮጀክቶችን ሰርቶ በወሬ አይደለም በተግባር እያረጋገጠ ያለ ፓርቲ ነው እና ሚዲያውን ይሄ እንዳይታይ ነው ሆን ብለው በጸጥታ ጉዳይ busy ሊያደርጉት የሚፈልጉት ለማለት ነው ደሱዬ።
እጅግ አመሰግናለሁ። ባለፈው I think ሮብ ቀን መሰለኝ ከኢቲቪ ጋር በነበረኝ ቆይታ ቴዲ አንድ ሀሳብ አንስቶ ነበር። አሁን ስታነሳ ነው ትዝ ያለኝና ብልጽግና አንዱ ከዚህ በፊት የነበረ መንግስት ምርጫ ሲደርስ ቅስቀሳ አንዱ ፕሮጀክቶችን ያስጀምራል። መሰረተ ድንጋይ ይቀመጣል በየቦታው፣ ቆጥረውት የማያውቁት መሰረተ ድንጋይ ልማት ነው የሚቀመጡት እና ብልጽግና I think ቆጥሮ መሰረተ ድንጋይ ያስቀመጠውን ሰርቶ ጨርሶ ነው ለምርጫ የሚቀርበው ብሎ በዛ ላይ ዙሪያ እናወራ ነበር። ትጋራለህ ይሄን ሀሳብ? ብልጽግና አሁን ይሄን እሰራለሁ ይሄን እሰራለሁ ብሎ አይደለም የሚወዳደረው።
በሚገባ እንደውም
ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ።
በሚገባ እንደውም ከጠቅላይ ሚኒስትሩ ድንቅ ንግግር አንድ ነገር ልንገርህ፣ አቋረጥኩና ከጠቅላይ ሚኒስትሩ በጣም ከወደድኩት ንግግር ህዝብ ቆጥሮ የሰጠንን ከምርጫ በፊት ቆጥረን ማስረከብ አለብን አሉ። የብልህ ተስፋ ያለው ተስፋ የሚጣልበት መሪ መገለጫ ነው። አንዴ በጣም ወዳቸው አንድ ፖለቲከኛ ስማቸው ይቆይና ምን አሉ መሰለህ፣ በኢህአዴግ ጊዜ አቶ መለስ በየማሳው መዞር ጀምረዋል። ምክንያቱም ምርጫ ቀርበዋል፣ አርሶ አደሩ ጓሮ መዞር ጀምረዋል አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በየአርሶ አደር ማሳውና በየነዋሪው በየደሃ ነዋሪው መንደር መዞር ከጀመሩ ቆይቷል። ምርጫውን አሸንፈው ስልጣን በተቆጣጠሩ ማግስት ነው። ስለዚህ big difference በኢህአዴግ ጊዜ ሰፊ ሊባል የሚችል ልዩነት አለ። ሰፊ ሊባል የሚችል ኢህአዴግ ይቅርታ አድርጉልኝና ቃል የገባሁትን በሚቀጥለው ምርጫ ስለምፈጽም እድል ስጡኝ ነው የሚለው። ብልጽግና ቃል የገባሁትን 90+1 ጨርሻለሁና ተጨማሪ ኃላፊነት ስጡኝ ነው የሚለው። ልዩነት አለው ለህዝብ። በዛ አውድ ቢታይ የሚል ነገር አለ።
ብልጽግና መንግስት በዚህ በጣም በ volatile በሆነ ነው። እኔ አንዳንዴ እንትን ምለው ከሌሎች የመንግስታት ለውጦች አንጻር ስታይ በንጽጽር ብልጽግና በጣም አስቸጋሪ ለውጥ ውስጥ ነው ያለፈው እና ራሱ የለቀቀ መንግስት መልሶ የተዋጋው ብቸኛው ስርዓት የመንግስት ስርዓት ነው። ከባድ የወታደር ጫና የደረሰበት፣ የቢሮክራሲ ጫና የደረሰበት፣ የሀገር ውስጥ መፈናቀል ጫና የደረሰበት፣ እንዲሁም የዓለም አቀፍ ጫናም የእቀባም ያልደረሰ ጫና ነገር የለም። በዚህ ሁኔታ ውስጥ ሆኖ ግብርናው ላይ የተሳካውን ስታይ፣ ከተማ ላይ የተሳካውን ስታይ፣ በሌሎችም ዘርፎች ግንባታዎችን ጥራት፣ ፍጥነት፣ project management ስታይ ቁጭት ይሰማሃል። ሰላም ቢሆን፣ ሁሉ ቢተባበር ተአምር መስራት የሚቻል ነው ብሎ የሚያምኑ አሉ። ቁጭት ይሰማሃል። ግን አንተ የሚሰማ ነገር አለ? ይሄ ነገር ከሰላም ጋር ተደምሮ ቢሆን።
እኔ ሁሌ እኔ ሁሌ አሁን ያለችው ኢትዮጵያ በዚህ 5 ዓመት ውስጥ እዚህም እዛም ነፍጥ አንስተው ህዝብ የመረጠው መንግስት በጠመንጃ እንዳለን ብለው የድሃ ልጅን የሚማግዱ ሰዎች ባይኖሩና ሰላም ቢኖር ኖሮ ምን ያህል የኢኮኖሚ መረጋጋት ሊኖር እንደሚችል ሳስብ እናደዳለሁ። ያመለጠን ነገር ማለት ነው፣ ያመለጠን እድል። ሰላም ቢኖር ለሰላም መንግስት ባቀረበ መሰረት የሰላም አድርገው ቢታገሉ መንግስትም ከዚህ በተሻለ ይጠነክር ነበር። ሀገር ሰላም ቢሆን ውጤቱም ከዚህ በተሻለ ያምር ነበር። ለምንድን ነው እኔ የምመኘውን ለሀገር የምመኘውን ህጋዊ ባልሆነ መልኩ ነፍጥ አንስቶ የሚዋጋ ሰው በዚህ ደረጃ በእኔ ደረጃ ማሰብ አለመቻሉን ሳስብ በጣም እናደዳለሁ። በጣም ይከፋኛል። በእውነት ነው የምነግርህ። ምክንያቱም እዚህ ሁሉ መከራ ውስጥ ተኩኖ እርሻው ለሚዲያ ስላልበቃ፣ የከተማው እንትኑ የፈለጉት የፖለቲካውን ማጠልሻ አድርገው ስለሚጠቀሙት ዲፕሎማሲያችን እያንዳንዱን ነገራችንን በሰላም እጦት ውስጥ ሆነን ማረጋገጥ የቻልን ዜጎች ተደጋግፈን አብረን ሰርተን አይሆንም ያልነውን ፓርቲ አባረን ይሆናል ያልነውን ፓርቲ መሾም በምንችልበት ዓለም ላይ ባንባላና ሰላም ብንሆን እርግጠኛ ሆኜ የምነግርህ አንድ ሶስት አራት እጥፍ አሁን ካለንበት የተሻለ ነገር በፒፒ ዘመን በእኔ ወጣትነት ዘመን አይ ነበረ ብዬ አስባለሁ። እና ያ ባለመሆኑ ያበሳጨኛል ልልህ ፈልጌ ነው።
እጅግ አመሰግናለሁ። አንተም እረፍት እንዲኖር የመጨረሻ ጥያቄን ላንሳና አንተ የምትጨምረው ነገር ካለ በዛ ላይ እንድትጨምር ይሁን። ብዙዎች በተለይ ውጭ የሚኖሩ ስጋት አለባቸው። አዲስ አበባ እየፈራረሰች ነው፣ ከፍተኛ መፈናቀል፣ ለቅሶና ሮሮ አለ። ይሄ መንግስት ድህነትን ሳይሆን ድሃ ጠል ነው ይባላል፣ በብዙ ነገር ይወቀሳል። እንዲሁም የሚታየውም ነገር አንዳንዱ ቪዲዮ edit ተደርጎላ ነው የሚመስለው። እኔም ውጭ ሆኜ አገር ቤት ማልመላለስ ቢሆን ኖሮ አንዳንዱ ውበትና ጥራቱ ኢትዮጵያ ውስጥ ስለመሰራቱ ከባድ ነው የሚሆነው። እና እንደው ምንድን ነው የምታስተላልፈው? አዲስ አበባ ነው የምትኖረው፣ ታያለህ። ለውጦቹ የምር ለውጦች ናቸው ወይ? ውጭ ያለው ዲያስፖራ ምን እንዲሰማ ትፈልጋለህ? እዛ እንደሚኖር አንድ ነዋሪና የልማቱም ይሁን የጥፋቱ ተመልካች።
እርግጠኛ ነኝ የምነግርህ በቅንነት አዲስ አበባ ፈርሳለች ሲባል አሜን ያሉ ዲያስፖራዎች፣ እውነት መስሏቸው አሜን ያሉ ዲያስፖራዎች ሀቅን መስማት ሲችሉና መጥተው ሲያዩ የሚያረጋግጡትን ሀቅ ልንገርህ። ሚዲያ ላይ የሚያስጮሁት ልባቸው እያወቀ ነው። ተዋቸው። እነሱ ከዩቲዩብም ከጎፈንድሚም ገንዘብ ለማግኘት ልባቸው ያውቀዋል። እኔ እነሱ የሚያውሩትን ወገኔን ነው ልነግርህ የምችለው። በኢትዮጵያ ስርዓት ውስጥ አስቀያሚ ለህዝብ ጥቅም ሲባል የሚፈናቀሉ ሰዎችን የካሳ ሁኔታ ለመደንገግ የወጣ አስቀያሚ 456 ወር 455 ከሁለት አንዱ አዋጅ እኮ በኢህአዴግ ዘመን የነበረው መሬትህ በማንኛውም reason በተፈለገ በ15 ቀን ውስጥ የተሰጠህን ካሳ ይዘህ መልቀቅ አለብህ የሚልን አዋጅ 1161/12 ቀይሮ ሰዎች notice ተደርገው lobby ተደርገው ምትክ ተሰጥቷቸው የሚያስፈልጋቸው ነገር ተሟልቶ ቦታቸውን ለቀው ወደ ሌላ ቦታ እንዲሄዱ የሚያደርግ አዋጅ የወጣው በዚህ ስርዓት ነው። I hope ከኮንዶሚኒየም ውጭም ለእናቶች ተጨንቆ ገቢ የፈጠረ አዲስ አበባ ከተማ መስተዳደር ይሄ ስርዓት ነው። አዲስ አበባ ባለፈው አንተ ሚዲያ ላይ የተናገርኩት አንድ ነገር አለ። የአዲስ አበባ ውሃ ጎርፍ ሲሆን ክረምት ላይ ይጣራና እያዩ ፈንገስ ነበር ያለው እና የአዲስ አበባ ውሃ ስታቋርጠው ወንድም ቦዩ ቤቱ ጋር ነው ይልሃል። ቦዩን ቆሻሻ ደፍኖታል፣ ውሃው አስፋልት ወጥቷል፣ መኪናውን እግረኛውን ይረጫል ብሎ እያዩ ፈንገስ ድሮ የባለ አንድ ሰው ቲያትር ሲያቀርብ አይቼ ነበርና ይሄ ያን የቆሸሸ የወረደ የተግማማ ነገር ወደ ተሻለ ነገር ያመጣ ይሄ ስርዓት በወራቶች ቤት ገንብቶ ለእናቶች ያስረከበ፣ እንደየአቅማቸው እንጀራ ጋግረው የራሳቸውን ገቢ እንዲፈጥሩ ያደረገ፣ ሌት ተቀን የህዝቡን ሰላምና ደህንነት ሊያስጠብቅ የሚችል ስርዓት የተፈጠረው ኢትዮጵያ ውስጥ ማን ነው? በዚህ ስርዓት ነው። አዳነች አቤቤ specific አድርጌ ልንገርህ፣ ከአዲስ አበባ ጋር በተያያዘ ማለት በጣም ልትደነቅ፣ በጣም appreciate ልትደረግ በዚህ ስርዓት ከታዩ በብልጽግና ፓርቲ ካሉ ድንቅና ጀግኒት ሊባሉ ከሚችሉ ሴት አመራሮች ግንባር ቀደም የሆነች፣ አዲስ አበባን የሚያህል ከተማ ጽዱና ውብ ማራኪ አድርጋ እየመራች ያለች፣ ከተማውን አያውቁትም እኮ ቢመጡ። የዛሬ 3 ዓመት የወጣ ሰው ዛሬ አዲስ አበባ ተመልሶ ይመጣ ብዙ ያላያቸውን መንግስት የሰራቸውን ልማቶች ያያል። አሜሪካና እንግሊዝ፣ ስፔን፣ ሌሎችም የአውሮፓና የአፍሪካ ሀገራት ባሉ ከተሞች ስታንዳርድ ልክ እየተገነባ ያለ ከተማ ነው። ይሄ ለምን ነው የሚጎረብጥህ? እብደት ካልሆነ በስተቀር። እኔ ድሃ ጠል ነው ሲሉ በጣም ያሳፍረኛል። ይሄ ስርዓት አይደለ ድሃ እናቶችን ሰብስቦ በአቅሙ ልክ ገቢ የፈጠረው?
ይሄ ስርዓት አይደለም እንዴ ወርዶ በአንድ summer በአንድ ክረምት at least አንድ 10 የድሃ ቤት ገንብተን እናስረክብ ያለው? ይሄ ስርዓት አይደለም እንዴ መንደር ለመንደር የድሃ እናቶችን ኑሮ በአዲስ አበባ ከተማ አስተዳደር ከንቲባ እየተቃኘ? እንዴ ትላንት እኮ በኢህአዴግ ስርዓት በነበረው አዲስ አበባ ከተማ ከንቲባ ጋር ለመግባት ወረፋ ከመጠበቅ እኮ መንግስተ ሰማይ ለመግባት ወረፋ መጠበቅ ይቀላል የሚያስብል አምባገነን የሆነ የከተማ ከንቲባ በነበረበት ሀገር ውስጥ ዛሬ የአዲስ አበባ ከተማ ከንቲባ የትም easily ታገኛቸዋል። የትም ቦታ ፕሮጀክት ሲጎበኙ፣ ሲያሰሩ፣ አስተያየት ሲሰጡ፣ ባለማለቁ ሲበሳጩ፣ በማለቁ ሲደሰቱ፣ ማታ የሚሰሩ ሰራተኞችን ሲያበረታቱ፣ appreciate ሲያደርጉ፣ ሻይ ቡና ሲሏቸው፣ የህዝብ ጥያቄን ሲፈቱ፣ ከተማውን ለማዘመን ሲሞክሩ ታያቸዋለህ። ሁል ጊዜ እንደምልህ ድሃ ጠል ነው መንግስት የሚሉት ሰዎች ፒያሳ ፈረሰ ይላሉ። እርግጠኛ ሆኜ 100% sure ሆኜ የምነግርህ እንደዛ የሚሉ ሰዎች የፒያሳ ነዋሪ ከሆኑ፣ መንግስት አፍርሶ የተሻለ ቤት የሰጣቸው ሰዎች እናት ከሆኑ፣ directly ማን ነው ልጆች ከሆኑ፣ directly የአክስት ልጅ ከሆኑ፣ እርግጠኛ ሆኜ ነው የምነግርህ ከአሜሪካ ልጁን ይዞ የመጣ አንድ ኢትዮጵያዊ ዲያስፖራ እናቱን ካናገረ በኋላ ስካይላይት ነው ሄዶ የሚያድረው፣ ከእናቱ ጋር አያድርም። Because መጸዳጃ ቤት ስለሌሉ ልጆቹ ስለማይመች፣ ምክንያቱም ለሚስቱ ሻወር ስለማይሆን፣ ለራሱ አመች ስላልሆነ። እናቱን ግን ከዛ መቀመቅ ውስጥ እሱ ሊያወጣት ሲገባ፣ እሱ አለሟን ሊያሳያት ሲገባ፣ መንግስት የተሻለ ነገር ሲፈጠር አዲስ አበባ ፈረሰች። ከተማ ውስጥ ስላለው ልንገርህ፣ ውጭ ስላለው አይደለም። ፒያሳ ፈረሰ፣ ጨርቆስ ፈረሰ የሚል ጠቅላላ ፒያሳ ተወልጃለሁ ይላል። ጠቅላይ ሚኒስትሩ እንዳሉት አሁን የት ነው የምትኖረው ስትለው ቡልቡላ ነው የምኖረው ይላል። ለምን ስትለው ኧረ እባክህ እዛ ሰፈር መጸዳጃ የሌለበት ሰፈር ይላል። ደግሞ ፈረሰ ብሎ ጦርነት ያስነሳል። እኔ በወጣትነት ዘመኔ የምኖርበትን ንጹህና ምቹ መኖሪያ ቤት እኔን የወለደች እናት ያን ህይወት ኑራ እንድታልፍ እኔ ማድረግ ሲገባኝ ከኔ አልፎ እናቴ የመረጠችው መንግስት፣ አባቴ የመረጠው መንግስት ሲያደርግ አሜን ብለህ ተቀብለህ እናት እንደመረቀችው መመረቅ ባትችል በእናት ደስታ መደሰት ያቅታል? በእናት ሀሳብ መርካት ያቅታል? መጮህ ያለብህ አዲስ አበባ ከተማ ላይ በልማት ስም በኮሪደር ልማት ስም ተነስቶ ሜዳ ላይ የወደቀ አንድ እናት ካለች ደሱ አንተ አትጮህም? እኔ አልጮህም? ይሄን እኮ አንድ ሰው ማምጣት አይችሉም። በቪዲዮ ፈረሰ ተረት ተረት ነው። ሚስማር ማይቀበል ቤት ጣራው ሲኖትራክ አንዳንዱ ግድግዳ ጣራ ላይ ብትለቅመው ሲኖትራክ የሚሞላ ድንጋይ ጣራው እንደ ንፋስ እንዳይወስዱ የተጫነበት ቤት ውስጥ የምትኖር እናት ከዛ ወጥታ የተሻለ ኑሮ የምትኖርበት ቤት ውስጥ እንድትገባ ሲደረግ ካመመ ጤነኛ አይደለም። ጤነኛ የምትሆነው እቺ እናት ከዛ ወደ ጎዳና ከወጣች ኪሳራ ነው። ከዛ ወደ ጎዳና ወጥታለች ወይ ነው? አልወጣችም። So መጨረሻ ላይ የምነግርህ አዲስ አበባ ላይ ግሩም የሆነ ለውጥ፣ አስደናቂ የሆነ እይታ፣ አስደናቂ የሆነ ፕላን፣ ምርጥ view ይዞ አዲስ አበባ ፏ ብልጭ እያለ ነው። አዳነች አቤቤ ለዚህ የእንቅልፍ ሰዓታቸው ጥያቄ ምልክት ውስጥ በሚከት መልኩ እኚህ ጀግኒት የአዲስ አበባ ከተማ መስተዳደር ከንቲባ ይተኛሉ ወይ በሚያስብል መልኩ ከተማውን ይጎበኛሉ፣ ስራዎችን ያያሉ፣ ወርደው ከእያንዳንዱ ሰራተኛ ጋር ይወያያሉ፣ ከተማውን ያሳምራሉ። ይሄ ብቻ አይደለም፣ የከተማውን ጸጥታ ያረጋግጣሉ፣ አረጋግጠዋል። ይሄ ብቻ አይደለም፣ እያንዳንዱ የከተማው ነዋሪ ለሕግና ስርዓት ተገዢ እንዲሆን እያደረጉ ነው ሆኗል። እያንዳንዱ የአዲስ አበባ ሰው ቤት ብትገባ እቺ የቀለም እቺ ባልዲ አለች አይደለ ረሱ ዛሬ አዲስ አበባ ከተማ ላይ ሰው ምግቤም ከጓሮዬ ብሎ አርሶ አደሩ አይደለም የአዲስ አበባ ከተማ ነዋሪ አትክልቶችን ኮትኮት ኮትኮት አድርጎ እየዘራ ራሱን በራሱ እየመገበ ያለ ህዝብ ነው። ይህን ቤት ለቤት ግንዛቤ የፈጠረ ስርዓት፣ ከኢኮኖሚም ከጤናም አንጻር ምቹ ሁኔታ የፈጠረን ስርዓት ድሃ ጠል ነው ካልክ እንግዲህ የሚሉትን አያውቁምና ይቅር በላቸው ብለህ ከማለፍ በስተቀር ምንም ልትል አትችልም። ደሱዬ አበዛውብህ።
በጣም ግሩም አገላለጽ ነው። ከልብ ከልብ ነው የማመሰግነው። በአንተ በኩል ይሄ ቀረ የምትለው የምትጨምረው ነገር ከሌለ እኔ ስለ ትንታኔ አመስግኜ ፕሮግራሙን ወደ መጨረሻው ነው የማመጣው። ባባ።
Thank you። እኔም እምለው የቀረኝ ነገር የለም። በቀጣዩ ከነገ በስቲያ በሚኖረን ፕሮግራም ሰፋ ባለመልኩ ሌሎች ወቅታዊ ጉዳዮችን ይዘን መጥተን discuss እናደርጋለን። ሁልጊዜም እንደምለው ከጠመንጃ ይልቅ ጠረጴዛ መምረጥ የሚችል ወጣትን መፍጠር የሁላችንም ሀገራዊ ግዴታ ስለሆነ በዛ ላይ በርትተን መስራቱ አማራጭ የሌለው ነገር ነው እላለሁ። ከልብ ከልብ አመሰግናለሁ። ደህና ሁኑልኝ። ቻው።
ከልብ አመሰግናለሁ በድጋሚ በየጊዜው የመጣ ምልከታን ስለምታጋራን። ውድ መሀል ሚዲያ ቤተሰብ፣ ዛሬ ቆይታችን በዚህ መልኩ ይጠናቀቃል። በቆይታችን እንደተጠቀማችሁ ሀሳቦችንም በሌላ መልኩ እንዳያችሁ ተስፋ አደርጋለሁ። በሚቀጥለው ፕሮግራም እስክንገናኝ ለዛሬው በዚሁ ነው የምንጨርሰው። ጤና ይስጥልን።